ሰላም፣ እንዴት ቆያችሁ? ውድ YouTube channel ተከታዮቼ፣ እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማድረስላችሁ ሁሉ ዛሬ ደግሞ Cats list ተደርጓል። እንግዲህ ለእናንተ በ Bitget እና Bybit እንዴት እንደምታደርጉ አሳያችኋለሁ። ሌሎች ደግሞ KuCoin ላይ የሰራችሁ በጣም ቀላል ነው። ስለዚህ የ Bitget ኡን አሁን ገብቼ አሳያችኋለሁ ማለት ነው። እንግዲህ ወደ USDT ቀይራችሁ ማስቀመጥ ትችላላችሁ። በጣም በፍጥነት ወደ እንትን መቀየር የለባችሁም። ስለዚህ ምንድነው ማድረግ ያለባችሁ? መጀመሪያ convert አድርጋችሁ አስቀምጡና ቀስ ብላችሁ እያያችሁ፣ ቪዲዮ እያያችሁ መሸጥ ትችላላችሁ። በጣም simple ነው። አሁን ቀጥታ ከላይ search ማድረጊያው ላይ ሄዳችሁ Cats search ማድረግ ትችላላችሁ። ወይም ካልፈለጋችሁ ከታች ደግሞ asset በምትለዋ በዚችኛዋ ውስጥ ገብታችሁ Cats ን መፈለግ ትችላላችሁ። Already እኔ convert አድርጌ ቀይሬዋለሁ። እዚች ጋር search ማድረጊያ አለች። Search ማድረጊያ ላይ ሄዳችሁ Cats ብላችሁ search ታደርጋላችሁ። Cats ብላችሁ search ካደረጋችሁ በኋላ እንደዚህ ይመጣላችኋል። እኔ ስለቀየርኩ ነው ዜሮ ያለው። ስለዚህ እናንተን ለማሳየት ብቻ ነው። ከዛም እንደዚህ ከመጣላችሁ በኋላ እንግዲህ ቀጥታ ትቀይራላችሁ ማለት ነው። አሁን ከዛም በኋላ እንደዚህ ይመጣላችኋል። Cats ከመጣላችሁ በኋላ ወደ USDT ከቀየራችሁ በኋላ፣ እንግዲህ ዋጋው በጣም ዝቅተኛ ነበር። ከቀየራችሁ በኋላ እንደዚህ USDT ይመጣል። አሁን ወደ መሸጥ ነው የምንገባው። መሸጥ እንዴት ትችላላችሁ? USDT ከቀየራችሁ በኋላ buy ና sell የምትል እዚች ጋር አለች። እሷን አንዴ እነካታለን። ከዛም በኋላ እዚህ ጋር ነው እንግዲህ የምትሸጡት ማለት ነው። ከዛም sell የምትል እዚች ጋር አለች። አንዴ sell የምትለዋን ትነካላችሁ። ከዛም በኋላ ከላይ P2P የምትል አለች። እሷን አንዴ ትነካላችሁ። Sell ላይ መሆኑን እርግጠኛ ሁኑ። እርግጠኛ መሆን አለባችሁ። እንደዚህ ሲመጣ done next ብላችሁ sell ላይ መሆኑን እርግጠኛ ሁኑ። ከዛም በኋላ እንደዚህ ከመጣላችሁ በኋላ ዋናውን እርግጠኛ መሆን ያለባችሁ sell፣ P2P፣ ከዛም እዚች ላይ ትሄዱና ETB ካላለች ETB ትላላችሁ። እዚች ጋር search ማድረጊያው ላይ ETB ብላችሁ ታስገባላችሁ። እቺ ከመጣች በኋላ አንዴ እሷን ትነካላችሁ። እንደዚህ ይመጣላችኋል። ከመጣላችሁ በኋላ እንደዚህ አራት መደዳዎች አሉ ከስሩ። አንደኛው USDT ነው የሚለው፣ USDT ላይ መሆኑን እርግጠኛ ሁኑ። ምናልባት የእናንተ ቢትኮይን ሊያስቀምጥ ይችላል። እሱ ላይ ታስቀምጣላችሁ። እንደዚሁም ደግሞ እዚች ጋር ዋጋው መጠን የእናንተን የተቀየራችሁ limit ላይ ትገቡና እኔ አሁን ወደ 3000 አካባቢ ነው፣ 3000 ብዬ እንጽፋለሁ። ዋጋችሁን በደንብ check አድርጉ። መጀመሪያ ያለውን USDT ን እና እንደዚሁም የኢትዮጵያ የብር ምንዛሬ መጠን ንግድ ባንክ ላይ ይሁን እናንተ ወደምትልኩት ባንክ ጋር ዋጋውን ሄዳችሁ በእንትን ላይ አሁን እኔ 20 ነው ያለኝ። 20 በስንት ነው የሚመነዘረው የሚለውን አንድ እናያለን። 20 በስንት ነው የሚመነዘረው? 20 USDT ስባዛ በ115፣ sorry፣ በ115 ሲሆን እንግዲህ 2300 ነው የሚሆነው። ስለዚህ እናንተ በራሳችሁ ባላችሁ USDT መጠን ማየት ትችላላችሁ። እኔ ባለኝ ነው የምሰራው። ስለዚህ እዚች ጋር ገብቼ አሁን ለእናንተ ለማሳየት 3000 ብያለሁ። 3000 limit ላይ ገባው። ከዛ method ላይ ትገባላችሁ። Method ላይ ገብታችሁ እንግዲህ እዚህ ጋር ነው ዋናው፣ ቴሌብር ይሁን ዳሽን ባንክ፣ እንደዚሁም bank transfer ወይም CBE ብር ላይ፣ CBE ማለት ንግድ ባንክ ነው። ንግድ ባንክ ላይ ማስቀመጥ፣ ዳሽን ላይ፣ ቴሌብር ላይ ካልሆነ ኦንላይንም ትችላላችሁ፣ bank transfer ም ትችላላችሁ። ስለዚህ እዚች ጋር ታስቀምጣላችሁ። CBE ብር ላይ ካስቀመጣችሁ በኋላ እንግዲህ እዚች ጋር እነዚህ ሶስቱን ጨረሳችሁ። አራተኛው ደግሞ merchant የምትል ነች። Merchant ቷን አንድ ትከፍታላችሁ። ከከፈታችሁ በኋላ እዚህ ጋር ከእናንተ ጋር match የሚያደርገውን ትመርጣላችሁ ማለት ነው። Match የሚያደርገው ምንድን ነው? የብሩ መጠንና እሱ ማለትም USDT መጠንና እንደዚሁም ምን ያህል እንደሚገዛ ትመርጣላችሁ። እንደዚሁም ስንት ነው የሚከፍላችሁ የሚለውን 100% ነው ወይስ 85% የሚከፍል አለ፣ እንደዚሁም እየቆየ በ3 ቀን በ30 ቀን የሚከፍል አለ። ስለዚህ መምረጥ ያለባችሁ 100% አሁን የሚከፍል መሆን አለበት። ስለዚህ 100% የሚከፍለውን አንዴ ትመርጣላችሁ። 100% የሚከፍለው ግን ብዙ USDT ነው የሚጠይቀው። Limit ኡም ዝቅተኛውም ወደ 2000 ብር አካባቢ ነው በእኛ። ስለዚህ 2000 ብር አካባቢ ያለውን ይሄን እኔ እመርጣለሁ። እናንተ ደግሞ የራሳችሁን መጠን ትመርጣላችሁ። ከዛም በኋላ እዚህ ጋር እንደዚህ ከመጣላችሁ በኋላ ከታች bind mobile ወይም go to setting የምትል ከታች አለች። እሷን አንዴ ትነካላችሁ።
ከነካችሁ በኋላ እዚህ ጋር የስልክ ቁጥራችሁን ትሞላላችሁ። እዛ ላይ mobile verification code ይላክላችኋል። ስለዚህ እዛ ላይ ቁጥራችሁን ትሞላላችሁ። ቁጥራችሁን ካስገባችሁ በኋላ እዚች ጋር verification code ትመጣለች። Verification code እኔ አሁን እሞላለሁ። እኔ ጋር የተላከውን አንዴ እሞላለሁ። Sorry። እንደዚህ ከሞላችሁ በኋላ እንደገና ደግሞ ኢሜይል ላይ የሚላክ ሌላ ቁጥር አለ። ሌላ ምንድን ነው? Verification እንደገና የኢሜይሉን ነው የሚልከው። ስለዚህ ይሄንን verify ያደረጋችሁበት ኢሜይል ላይ እንደገና ይላክላችኋል። እዛ ገብታችሁ ደግሞ እንደገና በ1 ደቂቃ ውስጥ የሚላከውን ኮድ እዚህ ላይ ትሞላላችሁ። ላችሁ በኋላ Bitget ከሞላችሁ በኋላ እንግዲህ sell የምትለዋን አንዴ ትነካላችሁ። ከዛም go to setting የሚል ይመጣል። እሱን አንዴ በመንካት ከታች add የምትለዋን አንዴ እነካታለን። Add ታደርጋላችሁ። እዚህ ጋር የሚመጣላችሁ ባንክ እንትኖች ናቸው። ከዛም እኔ CBE ብር ወይም ንግድ ባንክ ስለሚጠቀም ንግድ ባንክ እዚህ ጋር አስገባለሁ። ስሜን እዚህ ጋር ከላይ አስገብቶልኛል። ከዛም ከታች number፣ phone number ታስገባላችሁ። የራሳችሁን ቁጥር ታስገባላችሁ። እኔ የስልክ ቁጥሬን አስገብቼ confirm አደርጋለሁ። እንደዚህ ካስገባላችሁ confirm ካላችሁ በኋላ ሁለት ነገሮች ያመጣል። አንደኛው email verification እና እንደዚሁም mobile verification ይጠይቃችኋል ማለት ነው። ቅድም እንግዲህ የተላከላችሁን እንትን ብላችሁታል። አሁንም ደግሞ ድጋሚ ይላክላችኋል። አሁን እኔ ተልኮልኛል። ሁለቱንም ኢሜይሎችን እንደዚህ አድርጌ አስገብቼ በኢሜይልም በስልክም የመጣልኝን confirm አደርጋለሁ። ስልክ ቁጥሬን አስገብቼው መጥቶልኛል። እንግዲህ እዚህ ጋር ስህተት ካለ እንደገና check አድርጉ ኢሜይላችሁ ላይ። Confirm ሳደርግ እንደገና ሞክር፣ የኢሜይሉ ልክ አይደለም ብሏል። ኢሜይሉን እንደገና check አድርጋለሁ። ኢሜይሉን እልካለሁ። ኢሜይል እና phone number verify ካደረጋችሁ በኋላ እንደገና ወደ ኋላ ይመለሳል። ወደ ኋላ ትመልሳላችሁ። እንደገና አትሞክሩ። አንዴ verification ኖችን ካስገባችሁ በኋላ እዛው ጋር ይቆማል። እንደገና ትመለሱና እዚህ ጋር ወደ ላይ ትሄዳላችሁ። Overview ከሚለው ቀጥሎ መጨረሻ ላይ እዚህ ጋር ፋውንድ በሚለው ቅድም በቀየራችሁት በፋውንድ ነው የምታስገቡት። Funding ብላችሁ ከዛም በኋላ እሱ ላይ ትሄዱና እሱ ጋር እንግዲህ buy ና sell የሚል አለ። እንደገና እንደ ቅድሙ ትገባላችሁ። Sell ትላላችሁ። Sell ካላችሁ በኋላ P2P ትላላችሁ። P2P ካላችሁ በኋላ እዚህ ጋር እንደዚህ እንደ ቅድሙ ይመጣላችኋል። እንደገና እሱን ደግሞ እንደ ቅድሙ ታስተካክላላችሁ። ካስተካከላችሁ በኋላ አሁን እኔ 2000 ብዬ ድጋሚ እንትን ልበል። ከዛም በኋላ እዚህ ጋር confirm የምትላለች አንዴ እሷን ትነካላችሁ። Sorry፣ ያው sell የምትለዋ ላይ እንደሆነች እርግጠኛ ሆኑ። ከዛም sell ትላላችሁ። Sell ካላችሁ በኋላ እንደገና እዚህ ጋር ያላችሁን በሙሉ ጻፉ ይላል። እኔ አሁን max ብዬ ሁሉንም እጽፋለሁ። Max ነው የሚለው። ከዛም በኋላ እዚች ጋር ፊያት የምትላለች፣ ፊያት በምትለዋ ላይ አንዴ ደግሞ ያላችሁን በሙሉ ትጽፋላችሁ ማለት ነው። ያላችሁን በሙሉ ከጻፋችሁ በኋላ እዚህ ጋር ከታች ደግሞ መሸጫው ይመጣል። እንግዲህ ያላችሁ በሙሉ ስንት እንደሆነ እዚህ ጋር ራሱ ያመጣዋል። በብር 2704 ብር ነው የመጣው። ከዛም ስልካችሁና እንትናችሁ እዚህ ጋር ባንካችሁ ላይ እንደሆነ፣ ስማችሁ ሙሉ እንደሆነ check አድርጋችሁ ከዛም ችን መታችሁ sell USDT ትላላችሁ። Fee 0 ነው፣ አይጠይቅም እያለ ነው። ስለዚህ በቀላሉ እንደዚህ አድርጋችሁ መስራት መላክ ትችላላችሁ። ከዛም ደግሞ contact የሚል አለ። ከእሱ ጋር መገናኘት እንዳለባችሁ ያሳያችኋል ማለት ነው። እዚህ ጋር contact ላይ ብራችሁ እንደገባ ከገባላችሁ በኋላ እንግዲህ connect ካደረጋችሁ በኋላ እዚህ ጋር ለእናንተ screenshot ኡን መጠን ይልክላችኋል። እዚህ ጋር ደግሞ release የሚለውን አንድ ትነካላችሁ። እሷን ከነካችሁ በኋላ እዚህ ጋር አንደኛው alert receipt of the ብሎ 2700 ብር እንደተቀበላችሁ የሚናገረውን እችኛዋን አንዴ ትነካላችሁ። ማለትም እናንተ የተቀበላችሁትን መጠን ካልሆነ አልደረሰኝም ካላችሁ እዚህ ጋር ያልደረሰውን ትነካላችሁ። ከዛም confirm ታደርጋላችሁ። Email verification እንድታስገቡ እዚህ ጋር ይነግራችኋል። Email verification ኣችሁን ታስገባላችሁ። የ phone ኑንም ይልክላችኋል። የ phone እና የቀፎ ቅድም እንደተላከላችሁ እኔ የተላከልኝን አንዴ ልሙላ፣ 6899 ብሎ 87 87 verification ኢሜይሉን ደግሞ ኢሜይል ላይ ይልክልኛል። የሁለቱንም ኢሜይል ሞልታችሁ እንደዚህ በቀላሉ ማስገባት ብራችሁን እንደገባላችሁ ማወቅ ትችላላችሁ። የዛሬውን ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።